ስለ ላፕቶፓችን ትልቁ ውሸት። ላፕቶፕ ሲገዙም ሆነ ላፕቶፕ ያላችሁ ሰዎች ይህን ቪዲዮ ለእናንተ ነውና እስከ መጨረሻ ተመልከቱ። በእርግጠኛነት ስለ ላፕቶፓችሁ አንድ ትልቅ እውቀት ታገኛላችሁ። እና እዚህ ጋር search መተን CMD ብለን እንጽፋለን። ከዛ በኋላ command prompt የሚል ይመጣል። Run as administrator እንለዋለን። Yes እንላለን። ከዛ በኋላ እዚች ጋር ፊት ለፊት የምታዩትን ነገር እዚህ ጋር እንመጣና እቺን ኮፒ እናደርጋለን። እቺ ነገር ከታች description ላይ ያስቀምጥላችኋለሁ። Copy paste enter ማለት ነው። Enter ካልነው በኋላ ያው save ያደርግልናል። የት ነው save ያደርግልን ምን ስንል እችኛዋን part ነው። ከቀየራችሁ ቦታውን ይቀይርባችኋል። እችኛዋ part ጋር ግን እንሂድና እንየው። C ላይ ነው። C ን እንከፍታለን። C ላይ ይኸው battery report በሚል save አድርጎልናል። ከፈት ነው። ከዛ በኋላ እዚህ ጋር ይነግረናል ስለ ኮምፒውተራችን መጀመሪያ እዚህ ጋር ይነግረናል። ከዛ manufacturer ኡን ይነግረናል። ባትሪ ኬሚስትሪውን ይነግረናል። እዚህ ጋር design capacity እና full charge capacity። ከዛ በፊት ግን ይሄ እናንተ ስከፍቱ ላይኖር ይችላል። ምክንያቱም ይሄ ነገር የሚሰራው መች ነው? እዚህ ጋር ያያችሁት since OS install operating system ኡ Windows ኡ ከተጫነበት ሰዓት ጀምሮ ነው ይህን ነገር የሚቆጥረው። የዛኑ ቀን ከሆነ operating system ኡ የተጫነው ይሄ አይኖርም፣ ባዶ ነው የሚኖረው። ይሄ ማለት ግን አዲስ ነው ማለት አያስብለውም። ዋናው part ከመናገር በፊት አሁን ሰዓት ቪዲዮ like ማድረጊያ ነው። Subscribe ካላረጋችሁ እንድታደርጉ እንጠይቃለን። Comment ወይ ደግሞ ጥያቄ ካላችሁ ከታች እንድትጽፉልን እንጠይቃለን። በቀጣይ ስለ እናንተ comment ልንሰራ ስለምንችል በቀጥታ ወደ ቪዲዮ እዛ ወደ ዋናው ርዕሳችን ስንመለስ full charge capacity እና design capacity ዋናው ነገር እኛ ምናየው full charge capacity እና design capacity። Full charge capacity ማለት PC ያችን ወይ ደግሞ ላፕቶፓችን አሁን ያለበት ሁኔታ ነው። አሁን ለምሳሌ 2500 megawatt per hour፣ አሁን የኔ PC የሚይዘው ይህን 2500 ነው። ከዚህ በላይ አይዝም ማለት ነው። የእናንተ ደግሞ ከዚህ ሊተልቅ ይችላል፣ ሊያንስም ይችላል። ግን ይሄኛው ነው ዋናው ነው። Design capacity ማለት the same ናቸው፣ more likely ይለያያሉ። ዲዛይን ብዙ ጊዜ አዲስ ላፕቶፕ ትገዙና design capacity ው 40,000 ምናምን ሆኖ full charge capacity ው 35,000 ምናምን ይሆናል። ይሄ ችግር አለው፣ ምክንያቱም PC ው ለትንሽ ጊዜ ተጠቅሞታል ማለት ነው። ለዛ ይህንን ማየት ይኖርባችኋል። ብቻ እቺን ነገር check አርጉ። አዲስ ላፕቶፕ ስትገዙ ወይ ደግሞ ያላችሁን check አርጉ፣ ይጠቅማችኋል። በጣም ካነሰባችሁ እንደኔ ከሆነባችሁ ለመቀየር ሞክሩ። እናመሰግናለን። ይሄ ቪዲዮ ከተመቻችሁ subscribe፣ like, share አድርጉ። በቀጣይ ደግሞ እቺ ቪዲዮ በደንብ ከተመቸቻችሁ ይህንን ቪዲዮ ቀጣይ አጠገቡ ያለውን ቪዲዮ ተመልከቱ። ይመቻችሁ።